ሰላም ሰላም አድማጭ ተመልካቾች፣ እንደምን ከዚህ ሰዓት ደረሳችሁ? ክቡራን፣ እንደተለመደው መቅደላ ሚዲያ የሰዓቱን መረጃ ይዞ ተገኝቷል። እስከ መረጃ ፍጻሜ አብራችሁ እንድትቆዩ። ከመረጃ መካከል የደብረ ብርሃን ወጣቶች በምዕራብ ወለጋ በአማራ ላይ የደረሰውን ጭፍጨፋ አስመልክቶ ብሔራዊ የሀዘን ቀን አለመታወጁ እንዳሳሰባቸውና እንዲታወጅላቸው ለመንግስት አሳስበዋል። ወደ ሌላኛው መረጃ በሰዓቱ የምናየው ደቡብ ሱዳን ወደ ኢትዮጵያ ድንበር ዘልቃ እንደገባች ተነግሯል። ይህ ለመከላከል የኢትዮጵያ መከላከያ ሰራዊት በስፍራው ተገኝቷል። ምን ደረጃ ነው ያለ የምናየው ይሆናል። ሌላኛውና አሳሳቢው መረጃ የሱዳን ጦር አሁንም በኢትዮጵያ ላይ ዝቷል። ሰራዊቴን ገድሎብኛል፣ አጸፋዊ ምላሽ እንሰጣለን ሲሉ የሱዳን ጦር ለኢትዮጵያ ዛቻ መሰል መግለጫ አውጥቷል። ቢሆንም የኢትዮጵያ እስካሁን ምንም ያለው ነገር የለም። ምን አሉ በዝርዝር የምናየው ይሆናል። እነዚህን እና መሰል መረጃዎችን በየሰዓቱ የማደርስ ሲሆን እናንተ ደግሞ ክቡራን አድማጭና ተመልካቾች subscribe፣ like፣ share ማድረግ እንዳትረሱ። አሁን ወደ መረጃዎቼ አንድ ባንድ አልፋለሁ። በመጀመሪያ በምዕራብ ወለጋ በአማራ ላይ ለተፈጸመው አሰቃቂ የዘር ማጥፋት ወንጀል ብሔራዊ የሀዘን ቀን አለመታወጁ እንዳሳሰባቸው የደብረ ብርሃን ከተማ ወጣቶች ተናገሩ። የዘመኑ ወጣት ሚና ለሀገር ግንባታ በሚል መሪ ሀሳብ በደብረ ብርሃን ከተማ ከወጣቶች ጋር ትናንት ውይይት ተካሂዷል። በዚህ መድረክ የውይይቱ መነሻ ሀሳብ የቀረበ ሲሆን ወጣቶች አሻራቸውን ሊያሳርፉባቸው የሚገቡ ሀገራዊ ጉዳዮችም ተዳስሰዋል። በውይይቱ የተሳተፉ ወጣቶች ትኩረት ሊሰጣቸው ይገባቸው ያሏቸውን ሀሳቦች አቅርበዋል። በሀገሪቱ በተጠናከረ መልኩ የቀጠለ የዘር ማጥፋት ወንጀል፣ መፈናቀል አሳሳቢ ደረጃ መድረሱን ወጣቶቹ አንስተዋል። ይህም ከዚህ በፊት ለደረሱ መሰል ችግሮች የማያዳግም እርምጃ ባለመወሰዱና መንግስት የሕዝብ ሰላምና ደህንነት የማስጠበቅ ኃላፊነቱን በአግባብ ባለመወጣቱ የተፈጠረ መሆኑን ነው ወጣቶቹ ያስታወቁት። እንደ ሀገር መቀጠል ካለብን ተነጋግረን ችግሮቻችን ፈተን መቀጠል አለብን ሲሉ ወጣቶቹ አክለው ገልጸዋል። የሕዝብ ተወካዮች ምክር ቤት በምዕራብ ወለጋ ዞን ጊምቢ ወረዳ በአማራዎች ላይ የተፈጸመውን የዘር ማጥፋት ወንጀል አጀንዳ አድርጎ ብሔራዊ የሀዘን ቀን አለማወጁ እንዳሳሰባቸው በመድረኩ ገልጸዋል። ለዚህ ጥፋት የሀገሪቱ መገናኛ ብዙኃን ተገቢውን ሽፋን ባለመስጠታቸው የኮነኑ ወጣቶቹ አሁንም በየአካባቢው አስቸጋሪ ሁኔታ ውስጥ ላሉ ነፍሰ ጡር እናቶች፣ አረጋውያንና ሕፃናት ልንደርስላቸው ይገባል ሲሉ ጥሪያቸውን አቅርበዋል። ነጋዴዎች እና ባለሀብቶች በማን አለብኝነት የሚዘውሩት ኢኮኖሚ በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎች የኑሮ ውድነቱን መቋቋም እንዳልቻሉም ጠቅሰዋል። በዝቅተኛ የኑሮ ደረጃ ላይ የሚገኘው የማህበረሰብ ክፍሎች ከአቅማቸው በላይ የቤት ኪራይ የሚከፍሉበት ከተማ ከፍተኛ ደመወዝ ካለው አካል የቀበሌ ቤት ይዞ መቀመጡ እንዲሁም ቀደም ብሎ የታወቁ የነበሩ የቀበሌ ቤቶች መጥፋታቸው ቅሬታ ያስነሱ ጉዳዮች ናቸው። በመድረኩ በከተማዋ የሚስተዋለው ህገወጥነት፣ ሌብነት፣ የመንግስት አገልግሎት አሰጣጥ ችግርና የስራ አጥነት መስፋፋት ወጣቶቹን ካሳሰቧቸው እና ለመድረኩ ካነሷቸው ጥያቄዎች መካከል ይገኙበታል።
በደብረ ብርሃን ከተማ በርካታ ኢንዱስትሪዎች ቢስፋፉም ለሰራተኞች የሚከፈለው ደመወዝ የኑሮ ውድነቱን ታሳቢ ያደረገ ባለመሆኑ የወጣቱ ተጠቃሚነት አልተረጋገጠም። በከተማው የሚመረቱት የኢንዱስትሪ ምርቶች የዋጋ ንረቱን ማረጋጋት አልቻሉም ብለዋል ወጣቶቹ። በባለሀብቶችና አንዳንድ የመንግስት ሰራተኞች የጥቅም ትስስር ምክንያት ቅጥር ባልተገባ ሁኔታ እየተፈጸመ በመሆኑ ስራ አጥነት፣ ፖለቲካዊ፣ ምጣኔ ሀብትና ማህበራዊ ቀውሶች ከመስተካከሉ በፊት እልባት ሊሰጠው እንደሚገባ ወጣቶቹ አክለው ተናግረዋል። ወደ ቀጣዩ መረጃ ሳልፍ አድማጭ ተመልካቾች፣ ሱዳን የመከላከያ ሰራዊት ኢትዮጵያ ጦር 7 ሱዳን ወታደሮችና አንድ ሰላማዊ ሰው በመግደል አስከሬናቸውን በአደባባይ አስጥቷል ሲል ከሷል። የሱዳን ጦር ይህን ድርጊት ያለ አጸፋዊ ምላሽ ዝም ብለን የምናየው አይደለም ሲሉም ዝተዋል። የጦሩ ቃል አቀባይ የኢትዮጵያ ጦር ለዚህ ድርጊት መልስ ያገኛል ሲሉም ኢትዮጵያ ላይ ማስፈራሪያ መሰል ቃላቸውን ሰንዝረዋል። ጦሩ ዛሬ በሰጠው መግለጫ ኢትዮጵያ ጦር በተደጋጋሚ ጊዜ ትንኮሳ እያደረገ በትዕግስት ለማለፍ ሞክረናል። አሁን ምት ግን ልንታገሰው የምንችለው በላይ ነው ብለዋል። አል አላሚን ሱዳን እንደዘገበው ከሆነ ግን ውጊያ በኢትዮጵያ መከላከያ ለመደረጉ ማስረጃ ማግኘት አልቻልኩም። ነገር ግን የአማራ ልዩ ኃይል እና የሱዳን ጦር አርብ ሌሊት ሲዋጉ አድረዋል ብለዋል። በኢትዮጵያ በኩል እስካሁን የተሰጠ መልስ የለም። ዘገባው የዳይሊ ኒውስ ኢጅፕት ነው። በመጨረሻ አድማጭ ተመልካቾች፣ በደቡብ ምዕራብ ኢትዮጵያ በኩል ወደ ኢትዮጵያ የገባው የደቡብ ሱዳን ታጣቂ ለማስወጣት አካባቢው ላይ ኢትዮጵያ መከላከያ ሰራዊት ገብቷል። የአካባቢው ነዋሪዎች እንደሚሉት ከሆነ መከላከያ ሰራዊት ወደ ቦታው የደረሰ ሲሆን ታጣቂዎቹ እስካሁን ድረስ ዝርፊያ ስራ ሲሰሩ እንደነበር ተናግረዋል። ዋነኛ የግጭት መነሻ በዛ አካባቢ ያሉት ማህበረሰቦች አርብቶ አደር ስለሆኑ ብዙ ጊዜ ከግጦሽ ማሳ በተደጋጋሚ ግጭት እንደሚነሳ ተናግረዋል። መከላከያ ሰራዊት ትናንት ሲገባ የዋለ ሲሆን ከታጣቂዎቹ ጋር ግን የተኩስ ልውውጥ አልተደረገም። ከዚህ እነዚህ ታጣቂዎች ድንበር ጥሰው በመምጣት ዘረፋ ፈጽመዋል። እንዲሁም በተደጋጋሚ ይፈጽሙ እንደነበር ከዚህ ቀደም አዲስ አለመሆኑን የአካባቢው ነዋሪዎች ገልጸዋል። ግጭት አልፎ አልፎ ይከሰታልም ብለዋል። የደቡብ ሱዳን ኢትዮጵያ ሰላም እና ደህንነት ቢሮ ኃላፊ አቶ አንድነት አሸናፊ አክለውም እንደገለጹት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራባዊ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑ በሁለቱም አካባቢዎች ያሉ ማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዝርፊያ ይፈጸማል ብለዋል። አሁንም በአካባቢው እየተስተዋለ በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑ ገልጸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከመደራጀት በፊት የነበረ እንደሆነ አቶ አንድነት አብራርተዋል። አድማጮቼ፣ ከዚህ በፊት እንደተገለጸው አዲስ ማለዳ ጋዜጣ